ቦታ ላይ ይህ አንድነት የሚባለው ነገር ሰዎች በሀሳብ በጣም ስለሚቀላቸው በሀሳብ ደረጃ ለምንድን ነው አንድ ማንሆነው? አንድ ለመሆን የከለከለ ነገር ምንድን ነው እያሉ ብዙ ጊዜ ሀሳቦች ይሸራሸራሉ። አንድነት በሀሳብ ብቻ አይመጣም። አንድነት ሊመጣ የሚችለው በተግባር ነው። ምክንያቱም አንተ አንድ ሐኪም ጋር ብትሄድ ሐኪም አንተን treat ስላደረገ ፈውስ ታገኛለህ ማለት አይደለም። ፈውስ የምታገኘው ሐኪሙ ለአንተ treat አድርጎ ከመረመረህ በኋላ ተገቢውን መድኃኒት ለአንተ ካዘዘልህ ያንን መድኃኒት በአግባቡ ከተጠቀምከው ነው ፈውስ የምታገኘው እንጂ ዝም ብሎ treat ስላደረገ አይመጣም። አንድነትም በሀሳብ አይመጣም የምልህ ሀሳብ የተግባር መነሻ ነው። ለተግባር የምትጓዝበት ድልድይ ነው መንገድ ነው ሀሳብ እንጂ ተግባር ራሱን የቻለ አንድ ዓለም ነው። ተግባር የሚባለው መሆን ማለት ነው፣ ያንን ነገር መሆን ነው። ስለዚህ ምንድን ነው አሁን ብዙ ጊዜ ብዙ ቦታ ላይ የምታያቸው ነገሮች የሚያመላክቱት ነገር አላቸው። ሀታ አሁን እንደው ጠላቶቻችንን ብናይ አንድ ሀገር ላይ መጥተው አንድ ጠላት አንድን ሀገር መጥቶ የሚወረው የሚደፍረው ስነ ልቦና የሚሆን አካላዊ ማንነትህን የሚሆን ሁሉንም check ካደረገ በኋላ ነው። Check አድርገው መጥተው ነው አንተን የሚወሩ። ይህ ማለት ምንድን ነው? የማህበረሰቡን የመንፈስ ጥንካሬ፣ መንፈሳዊ አንድነቱ ምንድን ነው፣ አካላዊ አንድነቱ ምንድን ነው የሚለውን check ያደርጓል። ብትንትን ካልክላቸው በቃ መግቢያ ቀዳዳ ያቺ ናት። ብዙ የትኛውም ታሪክ ላይ ብትገባ የመጀመሪያው ጠላት check የሚያደርገው ይችን ነው። ሰዎች ደግሞ በባህሪያቸው አንድ የሚሆኑት ጠላት መጥቶ ከወረራቸው፣ ካዳከማቸው፣ የሆነ ጥፋት ካደረሰባቸው በኋላ ነው አንድነት። ይሄ ደግሞ ጥቅም የለውም። ምክንያቱም ጥቅም ያለው መጀመሪያ ጠላት እንዳይደፍርህ ከመበታተንህ ችግር ከመከሰቱ በፊት ራስህን ማዳን ስትችል ነው። ለዛ ነው አንድነት የሚጠቅመው። ውሻና ውሻ ይባላል፣ በአጥንት ይጣላል፣ ጅብ ሲመጣ ደግሞ አንድ ይሆናል ይባላል። ሰው ይሄም majority ው የሚረዳው ምንድን ነው? Okay ጠላትማ ከመጣብህ አንድነት ያስፈልጋል ማለት ነው። አታይም እንዲህ ውሾች እንኳ በአጥንት ተጣልተው እኮ ጠላት ሲመጣ አንድ ይሆናሉ የምትለው ብቻ ቀጥታ መልእክት ይዞ ነው የሚሄደው። ግን ከዚህ በስተጀርባ ከዚህ ከቀጥታ ትርጉም በስተጀርባ ብዙ ሀሳቦች አሉት ለአንድነት ግብአት የሚሆኑ ማለት ነው። አሁን እነሱን የተወሰነ በእኔ አቅም አንድ አምስት ነጥቦችን አንስቼ እዚች ላይ ትንሽ ነገር ለማህበረሰቡ share ለማድረግ እፈልጋለሁ። ምንድን ነው የመጀመሪያው ሀሳብ? በመጀመሪያ የአንድ ሀሳብ አንድ ሀሳብ የሚለካው በቀረበለት መልእክት ነው። በዛ ሀሳብ በቀረበው መልእክት ነው የምትለካው። ውሻና ውሻ አጥንት ተብሎ የቀረበው ሀሳብ የመጀመሪያ ሀሳቡን ርካሽነት ያሳያል። ሀሳቡ ርካሽ መሆኑን ያሳያል። ምን ማለት ነው ስትል ርካሽ መሆኑ ውሾች አጥንት ላይ ነው። ታዲያ እንግዳ በምን ይጣላል? በማር አይጣሉ መቼም። ገብቷል። የሚያጣላቸው ይሄ ስለሆነ ነው ያለው። በውሻ የተመሰለበት ያ ነው። አረበኛ ጓ ስንሄድ አሁን ይቺ ምድር ላይ እኛ የምንጣላባት ዱኛ፣ ይሄ ጥቅም ዱንያዊ ጥቅም የምንጣላበት አላህ ዘንድ የዝንብ ክንፍ ያክል value የላትም ይባላል። የዝንብ ክንፍ لو كانت الدنيا عند الله تعدل جناح بعوضة ነው። የዝንብ ክንፍ ያክል እንኳ ትንሽ ሚዛን የላትም። ቢኖራት የዚህን ሚዛን ያክል የዝንብ ክንፍ ያክል ሚዛን ቢኖራት ምድር ላይ አላህን የሚወነጅሉትን ሰዎች የሚያምፁበትን ሰዎች አንዲት ኩባያ ውሃ አላጠጣቸው ነበር ነው የሚለው። ግን ምንም valueless ነው ለአላህ ይህ ምንም ማለት አይደለም። አየው ይቺ ዱንያ የምትባለው የተለካበት ሀሳብ ርካሽ በሆነ ነገር ነው። ለዚህ ነው ውሾች ነው በአጥንት ይጣላል የሚለው አንዱ የሀሳቡ ርካሽነት ያሳያል። የመጀመሪያው። ሁለተኛው አንድነት መቀደም ያለበት ሰዎች ተግባብተው ምድር ላይ በሚኖሩበት ጥቅም በሚሰጥ ነገር እንጂ ጠላት ደርሶብህ ጠላት ከመጣ በኋላ መሆን የለበትም የሚለውን ያሳያል። ተግባብተህ ተዋደህ መኖር ያለበት፣ ፍቅርህን ጠብቀህ መኖር ያለበት፣ አንድነትን ጠብቀህ መኖር ያለበት በጥቅም ነው። ለዚህ ነው ሃይማኖት ላይ ስትመጣ ተሃዱ ፈተሐቡ ይላል። ተሰጣጡ ትዋደዳላችሁ፣ ፍቅር ይጨምራል። የምንዋደደው አንተ ስደግፍ ነው እንጂ አንተን በካልቾ እያልኩ እያራኩ የሆነ ጠላት ከመጣብኝ እንደመቼም መንገድ ላይ ተጣልቼ እኮ ልታገኝ ልገላገል ትችላለህ። ያ ግን ዘለቄታ የለውም። እግር መንገድህን ሰው ነህና በሰዋዊ ማንነትህ ዝም ብለህ ደግፈህ ልታልፍ ትችላለህ። ስለዚህ ምንድን ነው አንድነት መቀደም ያለበት ለጥቅም እንጂ መጀመሪያ ጥቅማ ጥቅም ቦታ ላይ ነው መቀደም ያለበት፣ መደጋገፍ ያለበት። ጠላት ከመጣ በኋላ አይደለም። ይሄ አዲ ነው።
ውሾችም ያደርጉታል ማለት ነው። ይሄ አዲ ነው። ሰው መንገድ ላይ እየሄደ ተጣልቶ ማንም ጥላትህም ቢሆን ሊገላግልህ ይችላል። ይሄ አዲ ነው የሚለውን ርካሽነት ያሳያል። ሶስተኛው በጥቅማ ጥቅም መጣላት፣ በጥቅማ ጥቅም መጣላት የውሻ ባህሪ ነው። ሀገርን ወገንን በጥቅም የሚቀይር ሰው ያለምንም ማጋነን ባህሪ ውሻ ነው ማለትም ደፍረህ መናገር ትችላለህ። ሀገርንና ወገንን ለጥቅም ብሎ የሚሸጥ ሰው ያለምንም ማጋነን ውሻ ነው ማለት ይቻላል። በዚሁ ምሳሌ ማለት ነው። ለዚህ ነው እና ይሄ እያንዳንዱ መልእክት ጠለቅ ብለህ መረዳት ውስጡን ሚስጥሩን ማወቅ መቻል ስላለብህ ማለት ነው። ሌላው አራተኛው ምንድነው? ጠላትን ለማሸነፍ ከምትጠቀምበት አንድነት ማለት አጥንቱን ትተህ ወደ መደጋገፉ የምትሄድበት ማለት ነው። ጠላትን ለማሸነፍ ከምትጠቀምበት አንድነት በመደጋገፍ የምታመጣው አንድነት የተሻለ ዘለቄታ አለው። የተሻለ ዘለቄታ አለው። በመደጋገፍ የምናመጣው ለሀገርም ለወገንም የተሻለ ጥቅም ይኖረዋል በመደጋገፍ። አምስተኛዋ ጠቅለል አድርገን ሀሳቦቹን ጨርስና ጠላት መጥቶበት አንድ መሆን የማይችል ሰው፣ ጠላት መጥቶበት አንድ መሆን የማይችል ሰው አስተሳሰቡ ከውሻ በታች ነው ማለት ነው። ጠላት መጥቶ ውሾች እንኳ አጥንታቸውን አስቀምጠው ወደ አንድነት ገብተዋል ይላል። እኔ እዚች ጋር ማስቀመጥ የምፈልገው ነገር ምንድነው? አሁን ይሄን ሀሳብ እነዚህን አምስት ነጥቦች ሳነሳ አሁን ሀገራችን ላይ ባለው ተጨባጭ ያለውን ነገር ማየት እንችላለን። ሀገራችን ውስጥ ከፍተኛ ልዩነት እንኳ እያለ በብሔር፣ በአካባቢ፣ በሃይማኖት፣ በተለያየ ሽኩቻ የተለያየ ነገር እያለ ጠላት መጣብን ብሎ ግን አንድ ሆኖ ሁሉ ይህ አንድነት ይቀጥላል ወይ ስትል ቀጣይ ወደፊት የሚታይ ነው። አሁን የምትሰጡት ትንታኔ ነው። እንዲቀጥል ካስፈለገ ግን ዛሬ ላይ ለየትኛውም ወገን የምታደርገውን ርብርብ፣ ለምሳሌ የተፈናቀሉ ወንድሞቻችን የምንለው የምታደርገው ነገር አለ። ለመከላከያው ድጋፍ እንስጠው የምትለው አለ። የተለያዩ ነገሮች ድጋፍ የምታደርጋቸው ባዘቦት ቀን ማን የከለከለን ያንን ማድረግ? ምክንያቱም አላህ ለአንተ ብር ሲሰጥህ አንተን ግምጃ ቤት ነው ያደረገህ። ወጀዐለኩም ሙስተኽለፊነ ፊህ ማለት አንተን ግምጃ ቤት ነው ያደረገህ። ወአቱሁም ሚን ማሊላሂ አለዚ አታኩም፣ አላህ ከሰጠህ ገንዘብ ለሰዎች ስጥ ነው አንተ የተባልከው። አንተ ሙሰሪፍ ነህ። ያንን ተንፊዝ ነው የምታደርገው፣ manage ነው የምታደርገው። ኢዘን በዚሁ እንዳማረበት ይህ ሀገር እየተደጋገፈ ማህበረሰቡ መዝለቅ ካልቻለ አንድነታችን ጦርነቱን እስከምናስወግድ ብቻ ነው የሚሆነው። መልሰን ሽኩቻ ውስጥ እንገባለን ማለት ነው። የብሔር ልዩነታችን ውስጥ እንገባለን። የተለያየ ድንጋይ መፈንቀል እንጀምራለን ማለት ነው። ይሄ ደግሞ አይሆንም። የውሻው ምሳሌ ይሄ ነው ማለት ነው። ጅብ ስለመጣብን ነው አንዱ ይሆን ነው እንጂ መልሰን አጥንት ላይ እንጣላለን ማለት ነው። ይሄ መሆን የለበትም። ይሄ እንደ ሀገር የትም ድረስ ከአይን እይታ ርቀት ውጭ ያለፈ ጉዞ ማድረግ አንችልም። የመደል በሰር የሚባለው የአይን እይታ ርቀት ከዛ ያለፈ የምናመጣው የምናበረክተው ለሀገሪቱ ምንም ነገር አይኖርም። እዚህ ጋር ነው ብዙ ስታይ ብዙ በደሎች እዚህ ጋር የማረሳው ነገር ብዙ ጊዜ እንደው ውስጥ የሚብላላ ሀሳብ አለ። አንድ ሀገር የሚፈርሰው የሰዎች እንባ ሲጠራቀም ጎርፍ የሆንና ጥርግርግ አድርጎ ይሄዳል። በደል ሲጠራቀም ሀገርን ያፈርሳል እንባ። እስቲ አንተ የትራፊክ ፍሰትን እንኳን ለማስጠበቅ መንገድ ላይ ያስቀመጥከው ትራፊክ ለመንግስት መስራቱን ትቶ ለራሱ ይሰራል። የድሆችን እጅ እየጠመዘዘ ገንዘብ ይቀበላል። እያለቀሰ ነው የሚሄደው። አላህ ይልህ እግዚአብሔር ይልህ እያለ እያለቀሰ ነው። ያ ግን ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊህ ነው። የተንኮል ሴራ የመጨረሻ ውጤቱ ባለቤቱ ላይ ነው የሚመለሰው። የምትጠይቀው አንተ ነው፣ ኃላፊነት መንግስት ነው የሚጠይቀው። አስቀምጧል። Check ማድረግ አለብህ። ሀገር እየመራህ አንተ ከስር የሚያግዙህን ሰዎች check ማድረግ አለብህ። ምን እየሰሩ ነው? አንድ ራሱን የቻለ system ማስቀመጥ አለብህ። የድሆች እንባ ተንኳሎ አንተ ቢሮ ላይ እንዲፈስ መስመር አንዲት system መቀመጥ አለበት። እንባቸው ተጠብ የምትልበት ቤተ መንግስት የሚገባበት የምሰማበት ካልሆነ አይሆንም። ቀጣይም አሁን ዛሬ ደርሶብህ አይደለም መጮህ፣ ቀጣይም እንዳይመጣ ማሰብ መቻል አለብን። እንዲህ አይነት ነገሮች በጣም አሉ የተወሰበሰበ ሀገራችን ላይ እንደ ሀገር እድሜያችንም ያው እየገፋ ነው እያየኑ ስለሆነ ይሄን ነገር check ማድረግ አለበት መንግስት። እና አንድነትን ጠብቆ ለመሄድ ጠላት ስለመጣብህ መረባረብ ብቻ አይደለም። ጠላት ሳይመጣብህ ጠላትም የሚመጣው አንድነትን check አድርጎ ስለሆነ ከመምጣቱ በፊት አንድነትን አስጠብቀህ መኖር መቻል አለብህ። ይሄ ነው ዋናው ነጥብ እዚህ ጋር ነው። እንደውም ወደ ሃይማኖት ስትመጣ وتلك القرى أهلكناهم لما ظلموا ነው የሚለው። አንድን ከተማ የምናጠፋው لما ظلموا أي حين ظلموا በደል የበዛ ጊዜ ነው የሚለው። وجعلنا لمهلكهم موعدا ቀነ ቀጠሮ አለ። እነሱን ለማጥፋት ቀነ ቀጠሮ አለ። ምንድነው ቀነ ቀጠሮ ሲል? በደል። حين ظلموا ነው። በደል የሚባል ነገር ሲሆን ፍትህ ለማምጣት ጦርነት እጅግ ምድር ላይ ፍትህ የሚመጣበት ዋነኛው መስመር ሁለት ነው። አንደኛው ጦርነት ነው፣ ሁለተኛው ሃይማኖት ነው። ፍትህ የሚረጋገጠው ሰዎች እጅግ በጣም አማኝ ሲሆኑ፣ ለእምነታቸው የሚያድሩ ሲሆኑ ፍትህ ይመጣል። በእምነት ሚዛን ይመጣል። ሰው አንተ ብትገፋው ይገፋሃል። እዚህ ጋር ችግር የለም ፈስቢሩ ስለሚል ማለት ነው። አምባገነን ሆኖ ደግሞ አንተን አጠፋሃለሁ ደግሞ ብሎ ይመጣ ደግሞ የግድ ነው። وأعدوا لهم ما استطعتم من قوة በኃይልም ተጠናከር ብሏል። መጠናከር አለብህ። ጠላትን መከላከል መቻል አለብህ። እንዲህ አይነት ነገር አለ። ስለዚህ system ኡን ይሄ ሀገራዊ እሴታችንን አስከብረን ለመሄድ የእያንዳንዱ ሰው ሀሳብና የእያንዳንዱ ሰው ማንነት ወሳኝነት አለው። ለሀገር ጠብ የምታደርጋት ነገር መኖር አለበት። ጠብ ስታደርግ ሀገር ለምክንያቱም ችግኝ አይተኸው ከሆነ የሚበቅለው ጠብ በሚልለት ውሃ ነው። ጠብ ስታደርግለት እያበበ እያፈራ ይሄዳል። ሀገርም ልክ እንደዛ ነው። በነገሌ ብቻ ዝም ብሎ እየተመራ አንተ ቤት እየተናደርክ መኖር የለብም። ጠብ የምታደርገው ሀሳብ መኖር አለበት። ጨምር ግን ቋቱን ማግኘት ነው። ልክ የድሃዎች እንባ ተንኳለው ቤተ መንግስት መግባት አለባቸው። ደግሞ ልክ እንደዛ መኖር አለበት። ይህንን ነው። ስለዚህ ቀጣይ አሁን futurity ይቺ ሀገር እንድትቀጥል ከተፈለገ መንግስት መስራት ያለበት ከታች ከ ground ኡ መነሳት መቻል አለበት። አንደኛ በበደል እጃቸው ታጥቦ የነበሩ ሰዎች፣ በደል ውስጥ ይህን ሲያዳክሩ የነበሩ ሰዎች ምንጥር ብሎ መውጣት መቻል አለባቸው። አይሆንም። አሁን ሌላ ቁርሾ ይቀሰቅሳል። ያ መነሳት አለበት። ያን ካስወገድክ በኋላ ቦታው ላይ ምን አይነት ሰዎች ናቸው፣ profile ኡ እየታየ ሰውየው ያለበት ምንድን ነው፣ ለሀገር አመለካከቱ፣ እውቀት፣ ብቃቱ፣ የስነ ምግባር ማንነቱ እየተለካ ቦታ ላይ መቀመጥ። የአሁኑ ጦርነትና ከአሁን በፊት አረቢያን ምድር ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከመወለዳቸው እንደውም ያ ጦርነት በመጣ عام الفيل ይባላል፣ የዝሆን ዓመት ይባላል። እሱ እንደነበር ነው የነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ዓመት። እና እዛ አካባቢ ላይ አብርሃም ይባላል የመጣው ካዕባን ለማፍረስ። ዛሬ ሙስሊሞች በዓመት አንድ ጊዜ ሀጅ የሚያደርጉበት እዛ ቦታ ላይ ያንን አፈርሳለሁ ብሎ የመጣል ከወደ ትግራይ ነው ይባላል። አብርሃም የሚባል ነው የመጣው፣ ሀበሻ ነው የሚባለው። እዛ ቦታ ላይ የተከሰተው ክስተትና ዛሬ ኢትዮጵያ ላይ አሁን የምናየው ክስተቶች አንድ ነው። ብዙ የሚያመሳሰላቸው ነገር አሉ። ልክ እንዳሁን እንደ ውሻው ተረት አንድ አራት አምስት ነገሮች አሁን ብጠቅስልህ ለምሳሌ የሚያመሳሰላቸው በዛን ሰዓት ሲመጣ እዛ ቦታ ላይ ያለ የሌለ ህዝባዊ የሆነ ሰራዊት ይዞ ነው የመጣው። የሌለ የግመል እንትን ይሄ ምንድነው ፊል ዝሆን አይነት የሌለ ሰብስቦ ነው ይዞ የመጣው። እንደመጣ የመጀመሪያው ማህበረሰቡን አፈናቀለው። የመካን ነዋሪ ማህበረሰብ ተራራ ላይ እንዲወጣ አፈናቀለው። ዛሬ እንደምታየው እኛ ከደሴ እዚህ መተን ነው አዲስ አበባ አፈናቀሉት። ሁለተኛ ካፈናቀሉት በኋላ ዛሬ ዘረፋ እንደሚያደርጉት ትናንትናም ደግሞ ዘርፈው ነበር። እዛ ምን አይነት ዘረፋ ነው የዘረፉት? አብደል ሙጠሊብን 100 ግመሎች በእለቱ በዛን ዘመን ዋጋቸው ጣራ የነካ ግመሎች 100 ዘርፈዋቸው ነበር። እንደውም የሚመለስልኝ ብሎ ጥያቄ ሲጠይቁ ምንድን ነው ያላቸው? እኛ ከነዚህ ግመል የተሻሉትን ቤተ መንግስታችሁን ይሄንን ካዕባውን ማለት ነው እናፈርሳለን ብለን እየመጣን አንተን ትጠይቃለህ እንዴ? ተልካሻ ነው ያላቸው። ንቄታቸው ዛሬ ይኸው እንደምታየው መኪናውን ያንተ ንብረትህ እንደሚወስዱት ማለት ነው። እንትኑ አመጣጡ ማለት ነው። የመጨረሻ ደግሞ የእነሱ የጠፉበትን ደግሞ system ስታየው፣ ምክንያቱም ህዝባዊ የሆነ ማዕበል ሲሆን ለማጥፋት ለመልቀምም ትቸገራለህ። እና ይሄ በወሕዩ ራሱ የዛን ሰዓት لإيلاف قريش إيلافهم رحلة الشتاء والصيف የሚለው የቁርአን አያት ترميهم بحجارة من سجيل ነው ያለው። እያንዳንዱ ሰው ስሙ registered ሆኖ ማለት ነው። ገብረ ኢየሱስ ከሆነ ገብረ ኢየሱስ የምትል አንዷ ድንጋይ ስትመጣ እሱ ላይ ነው የምታርፈው። طيرا أبابيل ከላይ በስ አዕዋፎች ናቸው መጥተው ያጠፏቸው። ያን ሁሉ ሰራዊት አለ። ዛሬ ደግሞ በድሮን ነው እንደምታየው እየጠፋ ያለው። የሚያመሳስለውን እኮ ነው። በድሮን ነው፣ በነፍስ ወከፍ የሚመታ ድሮን። ይሄ ታሪካዊ እንኳ ዝም ብለህ ስታየው አሁን ያ በወሕይ ነው የተገለጠው በመለኮታዊ መመሪያ። ዛሬ ደግሞ በአይናችን የምናየው ትናንት ታሪኩን ነበር የሰማነው በድሮን። ይሄ ምድራዊ ታሪክ ቁርአን ምን ይላል? أتواصوا به አደራ ተባባሉበት እንዴ ይላል። ትናንት አብርሃ አደራ ብሏቸው ነበር እንዴ ብለህ ነው የምታስበው። ትናንት ካዕባን ሊያፈርሱ መጡ። ዛሬ ደግሞ መስጂድ ቤተክርስቲያን ያፈርሳሉ። ቤተክርስቲያን መስጂድ ቤተክርስቲያን ያፈረሱ ነው። ትናንት ካዕባን እንትን ብለዋል ሊያፈርሱ መጥተው።
ብዙ ሀሳቦቹና link ኡን ትቶላቸው ነው እንዲሄዱ። أتواصوا به አደራ ተባባሉበት እንዲህ ይላል ቁርአን። እና የአመፀኞች ማለት ነው። ትሄድ እንዲህ ነውና ሀገር እንዳይፈርስ ታሪክንም ማወቅ አለብህ። ትክክለኛ የሆነ ደግሞ እውቀት ማወቅ አለብህ። ቂለው ቃል እንደዚህ ተባለ ምናምን ሳይሆን በትክክለኛ ፍትሐዊ መሆን አለብህ። አንተ ለመቅጣትም ሰዎችን ቅጣት ለማስተላለፍ ብያኔ ለመስጠት ፍትህ እኮ ያስፈልጋል። ፍርድ ቤት የተቋቋመው ለዚህ እኮ ነው። ችሎት ለአንተ ብያኔ የሚሰጥህ እኮ በፍትህ ነው፣ እንዳትበደል ነው። እስልምና እኮ እጁ ይቆረጥ السارق والسارقة فاقطعوا أيديهما የሚለው የህግ አለው ራሱን የቻለ ቆረጡ የሚለው ሰርቀሃል ተብለህ እጅግ በተጣራ መልኩ መሰረቅ ከተረጋገጠ ደምህ እንኳን መፍሰስ የለበትም። በሐኪም በሙያተኛ ነው መቆረጥ ያለበት። ደምህ ጠብ ማለት የለበትም። ፍትህ ነው የተፈለጋችን ነው። ለሌሎቹ ምልክት እንድትሆን ነው። ሌባ ነበር እኮ አታይም እንዴ እንድትባል ነው እንጂ አንተ መጎዳት ብቻ አይደለም፣ ለሌላው ዓላማ ምልክት እንድትሆን ስለሆነ። ስለዚህ እና የማህበረሰብ ማሰልጠን አለብህ። የማህበረሰብ ስልጣኔ ለሀገር ወሳኝ ነው። መሰልጠን አለበት። ከዛ ውጭ እኮ የሰው ልጅ እንስሳ ነው ነው የሚለው ቁርአን። أولئك كالأنعام بل هم أضل ይላል። አንዳንዴ እንስሳ የሚሻልበትም ጊዜ አለ። ካልሰለጠነ ራሱን ማወቅ ራሱን manage ማድረግ ካልቻለ ከእንስሳ ነው። ምክንያቱም ሰው የሚለየው حيوان ناطق ይሉታል። ተናጋሪ ነው። ተናጋሪ እንስሳ ነው። ያኛው እንስሳ የማይናገር ነው። ከዛ የሚሻለው በመናገሩ ነው፣ በማሰቡ ነው። ካላሰበ ደግሞ أولئك كالأنعام ልክ እንደ እንስሳ ነው። بل هم أضل ነው፣ ከእንስሳ በታችም ይሆናል። እንስሳ እንካ ስትለውም ያውቃል። እንካ ስትለው እኮ የማያውቅ ፍጡር ትውልድ እየተከሰተ ነው ያለውና ይህንን ጥንቃቄ ተደርጎ ሀቂቀተን ይህንን ነገር ሀገራችንን መጠበቅ መቻል አለብን የሚለውን ታሪካዊ ምንጫችንንም ማንነታችንን ማስጠበቅ መሄድ አለብን። ዛሬ አንተ ኃይል አለኝ፣ አጸፌታ ምላሽ ለመመለስ ብቁ ነኝ፣ ተረኛ ነኝ ብለህ አስበህ ሰዎችን የምትጨፈልቅ ከሆነ ነገ ጧት አንተ ደግሞ من حيث لا يشعرون ነው የሚለው ሰዎች ባላሰቡት መንገድ ደግሞ ይመጣል። ትናንት እኮ ኮሮና የመጣው ካላህ ነው፣ ከየትም አይደለም የመጣው ካላህ ነው። ሰዎች አቅማቸውን አሳጥቻለሁኝ እኔ ጠቅላላ ጨፈልቃለሁ ብለህ ካሰብክ ደግሞ فالله هو المطلع على ما في صدور العالم ዓለም ላይ ያሉ ልቦችን test መፈተሽ የሚችል አቅም ያለው ደግሞ አላህ ነው። Check ያደርግሃል። ሌላ ጣዑን በሌላ በሽታ ያመጣብሃል፣ ያጠፋሃል። አንተ ነው አጥፍቶ መኖር የለም፣ ተከላክሎ መኖር ግን አለ። አጥፍቶ መኖር የለም፣ ተከላክሎ መኖር አለ። ትናንት አሁን እችን ሀገር አጠፋለሁ ብሎ የመጣው ሰው አይኖርም እኮ። አጠፋለሁ ብሎ የመጣ ይጠፋል። አጥፍቶ መኖር የለም፣ ተከላክለህ ግን ትኖራለህ። ይዘን ይሄን ምን ለማለት ፈልጌ ነው፣ ማስተካከል ካለብን ፍትሃዊ መሆን መቻል አለብን። ፍትህን መልቀቅ የለብንም። እዚህ ምድር ላይ የምንረገጣት መሬት ተስተካክላ የቆመችው በዓድል ነው፣ በፍትህ ነው የቆመችው። ፍትህን ስናዛባ መሬቷ ራሱ ትከዳሃለች፣ ትንሸራትታለች። ስለዚህ ምንድነው ትከዳሃለች ማለት ለአንተ መቀበሪያ ትሆናለች ማለት ነው፣ እንድትሞት ትሆናለህ ማለት ነው። እና ይሄ ነገር ስላለ ሰዓት ከመገደብ አኳያ ሀሳብ አያልቅም። ሀሳብ ስለማያልቅ የመጨረሻ ምንድነው ማህበረሰቡን እንደው አመለካከታችን በስሜት እንዳይሆን በእውቀት መሆን መቻል አለበት የሚለውን ጥቅም ለማድረግ ነው። አመሰግናለሁ።